ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله أكرم مأمول، أمرنا بالتوبة ووعدنا بالقبول، والصلاة والسلام على المبعوث رحمة للعالمين سيدنا ونبينا محمد وعلى آله وأصحابه أجمعين. ውድ የተከበራችሁ የፕሮግራሙ ተከታታዮች፣ السلام عليكم ورحمة الله وبركاته። ባቡ ተውባ ዛሬ የምናየው አንድ ረጅም ሐዲስ ነው። ይህ ሐዲስ የከዕብ ብኑ ማሊክ ሐዲስ ሲሆን በባቡ ተውባ ውስጥ ከመጡት ሐዲሶች ውስጥ ትልቁና ረጅሙ ሐዲስ ይሄ ነውና ይሄንን ሐዲስ ያወራው አብዱላህ ብኑ ከዕብ የሚባል የከዕብ ብኑ ማሊክ ረዲየላሁ ዐንሁ ልጅ ነው። ይህ ሐዲስ እንደ ኪታቡ አቀማመጥ 21ኛ ሐዲስ ነው። وعن عبد الله بن كعب بن مالك وكان قائد كعب رضي الله عنه من بيته حين عمي። እንዳልኩት ይህንን ሐዲስ ያወራው አብዱላህ የከዕብ ብኑ ማሊክ ልጅ ሲሆን ከልጆቹ ውስጥ ከከዕብ ብኑ ማሊክ ረዲየላሁ ዐንሁ ልጆቹ ውስጥ አባቱን ከዕብን ማለት ነው ከሚኻድሙት አንዱ ነውና እንዲሁም ከዕብ ብኑ ማሊክ በስተርጅና ያኒ እድሜው ከገፋ በኋላ አይኑ ስለሚያይ አይኑ ስለጠፋ ማለት ነው አባቱን ወደሚፈልግበት አካባቢ ጎትቶ ወይ ደግሞ መርቶ የሚወስደው ይሄ ልጅ ነውና ይሄንን ሐዲስ ከከዓብ የሰማው ይሄ ልጅ ነው ማለት ነው። እና ይሄ ልጅ ምን ይላል? ሰሚዕቱ ከዕብ ብን ማሊክ ረዲየላሁ ተዓላ ዐንሁ يحدث بحديثه حين تخلف عن رسول الله صلى الله عليه وسلم في غزوة تبوك። እና ከዕብን ሰማሁት አለ ይህ ልጅ ማለት ነው። ከዕብ ብኑ ማሊክ አንድ ታሪክ ነገረኝ አለ። ይህ ታሪኩ ከዕብ ብኑ ማሊክ ከነቢያችን ሰለላሁ ዐለይሂ ወሰለም በነበረበት ጊዜ አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ተቡክ ዘመቻ ተብሎ የሚታወቀውን ዘመቻ በሄዱበት ጊዜ ከነቢያችን ጋር ይሄንን ዘመቻ ባለመሄዱ አንድ የተፈጠረበት ችግር ነበረ እና እንዴት ከዚህ ዘመቻ እንደቀረ ሲያወራልኝ እንዲህ ብለዋለኝ አለ። قال كعب لما تخلف عن رسول الله صلى الله عليه وسلم في غزوة غزاها إلا في غزوة تبوك። እና ከዓብ ቂሳውን ወይ ደግሞ ታሪኩን ሲያወራ ምን ይላል? እኔ አለ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉትን ዘመቻቸውን ሁሉ ከእሳቸው ጋር እጓዝ ነበር፣ እሄድ ነበር። አንድንም እሳቸው ያደረጉትን ዘመቻ የቀረውት ዘመቻ የለም፣ ከእሳቸው ጋር እሄድ ነበር አለ። غير تبوك የተቡክ ዘመቻ ስትቀር غير أني قد تخلفت في غزوة بدر ነገር ግን ከተቡክ በስተቀር ሌላ ያልተሳተፍኩት ዘመቻ አለ አለ። ይህ ዘመቻ የበድር ዘመቻ ነው። እንደሚታወቀው የበድር ዘመቻ የመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም በእሳቸውና በጠላቶቻቸው መካከል የተደረገ የመጀመሪያ ዘመቻ ስለሆነ ይሄንን ዘመቻ ሲያደርጉ ይላል ከዓብ ወለም ዩዓተብ አሐዱን ተኸለፈ ዐን የበድርን ዘመቻ ያልተሳተፉ ሰዎች ማንም የተወቀሱ አልነበሩም አለ። ለምን ይሄንን ዘመቻ አልተሳተፋችሁም አልመጣችሁም ብሎ አልተወቀሱም አለ። ምክንያቱም አለ ኢነማ ኸረጀ ረሱሉላህ ሰለላሁ ዐለይሂ ወሰለም ወልሙስሊሙነ ዩሪዱነ ዒረ ቁረይሽን ሐታ ጀመዐ አላሁ ተዓላ በይነሁም ወበይነ ዐዱዊሂም ዐላ ገይሪ ሚዓድ። ነቢዩ ዐለይሂ ሰላቱ ወሰላም ከመዲና ሲወጡ ማለት ነው፣ በበድር ዘመቻ ጊዜ ማለት ነው። ከመዲና ሲወጡ እሳቸው ዋናው ከመዲና የተንቀሳቀሱበት ምክንያት ከኩፋሮቹ ጋር ዘመቻ ለማድረግ ሳይሆን አባ ሱፊያን የሚባል በዛን ጊዜ የቁረይሾችን ንግድ ሲመራ የነበረው ሰው ከሻም አገር ንግድ ይዞ ወደ መዲና እየተጓዘ በዛ ወደ መካ ሲጓዝ በመዲና መንገድ ላይ ይህ ሰው እንደመጣ ሰምተው ነቢዩና ሰሃቦች ይህንን የአባ ሱፊያንን ንግድ ለመንጠቅ ወይ ደግሞ ለመቀማት ይሄዱ ነው አለ። ይሄ ማለት መቀማት ማለት መስረቅ ማለት አይደለም። ሰሃቦችና ነቢያችን አለይሂ ሰላቱ ወሰላም መካ በነበሩበት ጊዜ ብዙ ንብረቶች ነበሯቸው ከመሰደዳቸው በፊት ማለት ነው። እና እነኚህ ቁረይሾች በአገራቸው እንዳይኖሩ እንዲሁም በንብረታቸው እንዳይጠቀሙ ከመካ አባረሯቸው ወይ ደግሞ ከሀገራቸው አስወጧቸው ከመካ ማለት ነው። እና እነኚህ ሙሃጅሪን የሚባሉ ሰሃቦች ከነቢያችን ጋር ንብረቶቻቸውን ሁሉ ትተው ወደ መካ ውስጥ ትተው ወደ መዲና መጡ ማለት ነው። ስለዚህ ይህ ሰው አሁን ይዞ የመጣው ንግድ ወይ ደግሞ ይዞ የመጣው ንብረት ከሻም ወደ መካ የሚጓዘው ይሄ ይዞ የመጣው ገንዘብ እነሱ መካ ትተው ከሚሄዱት ገንዘብ እንደው የተወሰነውን እንኳን ለመመለስ ቢቻል ለማስመለስ ብለው ያደረጉት እንቅስቃሴ ነውና፣ ነገር ግን ይላል ይህ አባ ሱፊያን የሚባለው ነጋዴ ይሄንን የነቢያችን ሰለላሁ ዐለይሂ ወሰለም ከመዲና መንቀሳቀሳቸውን ሲሰማ መንገድ ቀይሮ አመለጣቸው ማለት ነው። አባ ሱፊያን ሲያመልጥ የመካ ኩፋሮች የነቢያችንን ከመዲና መውጣታቸውን ሰሙና ንብረታችን ሊነጠቅ ነው ብለው እርስ በራሳቸው ተጠራርተው ከነቢያችን ጋር ሊዋጉ ከመካ ወጡ። እሳቸውም እንደተባለው ከመዲና ወጡና በድር የሚባል ቦታ ላይ፣ ይሄ ወንዝ አካባቢ ነው፣ የበድር ወንዝ የሚባል ቦታ ላይ ያለ ቀጠሮ ተገናኝተው እዛ ቦታ ላይ ዘመቻ ተፈጠረ። የበድር ዘመቻ በዚህ ሁኔታ በድንገት ያለ ቀጠሮ ዘመቻው ስለተፈጠረ ማንም ያንን ዘመቻ ያልተሳተፈ ሰው የተወቀሰ የለም አለ። ታዲያ እኔም ካልተሳተፉት አንዱ ነበርኩ። በበድር ዘመቻ ካልተሳተፍኩኝ አንዱ ነበርኩኝ፣ ካልተሳተፉት ውስጥ አንዱ ነበርኩኝ አለ። ታዲያ አለ ولقد شهدت مع رسول الله صلى الله عليه وسلم ليلة العقبة حين تواثقنا على الإسلام። አሁን ከዓብ ስለ ታሪኩ እያወራ ነው፣ ወደ ተቡክ ዘመቻ ታሪክ ከመግባቱ በፊት ማለት ነው። እኔ ይላል ነቢያችን ከመካ ወደ መዲና ከመሰደዳቸው በፊት በይዓተል ዐቀባ ተብሎ የሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም ከመዲና ሰዎች ጋር እሳቸው መካ እያሉ ማለት ነው ሚና ላይ ያደረጉት ቃል ኪዳን አለ። ለይለቱል ዐቀባ ተብሎ በይዓተል ዐቀባ ተብሎ የሚታወቀው ማለት ነው። እና ያኔ እነኚህ ያደረጉት ቃል ኪዳን ነቢያችን ወደ መዲና ለመምጣት ምክንያት ከሆኑት ዋና ውስጥ ይህ ቃል ኪዳን ነውና ይላል። ይሄ ቃል ኪዳን ለነቢያችን የመዲና ሰዎች ቃል ኪዳኑን ሲያደርጉላቸው ከነሱ ውስጥ አንዱ ነበርኩኝ አለ። እና እዚህ ቦታ ውስጥ መኖሬ በጣም ነው የሚያስደስተኝ፣ እንዲሁም የበድርን ዘመቻ ባለመሳተፌ አይቆጨኝም። ምክንያቱም እንደኔ የማስበልጠው እሱን ነው። وما أحب أن لي بها مشهد بدر وإن كانت بدر أذكر في الناس منها። ሰዎች ስለ በድር ሲነሳ ብዙ ቢያወሩም እንኳን እኔ በይዓተል ዐቀባ ውስጥ ስለተሳተፍኩኝ ያ በድርን ያለመሳተፌ ምንም ቅር አይለኝም ይል ነበር ማለት ነው። وكان من خبري حين تخلفت عن رسول الله صلى الله عليه وسلم في غزوة تبوك። አሁን ወደ ተቡክ ዘመቻ እንዴት ከነቢያችን ጋር እንዳልተሳተፈ ወይ ደግሞ እንዳልሄደ ወደ መናገር ገባ ማለት ነው። እና ይላል እኔ የተቡክን ዘመቻ ከነቢያችን ጋር ያልሄድኩበት أني لم أكن قط أقوى ولا أيسر مني حين تخلفت عنه في تلك الغزوة። እንዲሁም ይላል ነቢያችን ተቡክ ዘመቻ ሲያረጉ እኔ በጣም ምቾት ነበረኝ፣ ገንዘብም ነበረኝ፣ ጉልበትም ነበረኝ። والله ما جمعت قبلها راحلتين قط حتى جمعتهما في تلك الغزوة። እንዲሁም አለ በዛን ጊዜ እሳቸው ለተቡክ ዘመቻ ሲወጡ ሁለት ፈረስ ነበረኝ። ከዛ በፊት ሁለት ፈረሶችም አልነበረኝም፣ ደህና ንብረትም አልነበረኝም። ነገር ግን በዛን ጊዜ ምቾት ነበረ አለ። ያኒ ከዘመቻ ለመሳተፍ ምንም የሚከለክለኝ ነገር አልነበረም አለ።
ولم يكن رسول الله صلى الله عليه وسلم يريد غزوة إلا ورى بغيرها حتى كانت تلك الغزوة. ነቢያችን ሰለላሁ ዐለይሂ ወሰለም ከዓደታቸው ወይ ደግሞ ከባህሪያቸው ወደ አንድ አገር ለዘመቻ ከጠላቶቻቸው ጋር ለዘመቻ በሚጓዙበት ሰዓት ወደሚሄዱበት ቦታ ይደብቁ ነበረ። ለምሳሌ ወደ ምስራቅ ለመሄድ ከፈለጉ ወደ ምዕራብ ነው የምንሄደው ብለው ከሰዎች ይደብቁ ነበር። ምክንያቱም እነኛ ጠላቶች ቀድመው የእሳቸውን መምጣት ሰምተው እንዳይዘጋጁ ማለት ነው። ነገር ግን ይላል በተቡክ ዘመቻ ግልጹን ተናገሩ። ምክንያቱም ቦታው ሩቅ ስለነበረ ለሰዎች በጊዜ በደንብ እንዲዘጋጁበት ወደ ተቡክ ነው የምንሄደው ብለው ለሰዎች ነገረዋቸው አለ። فغزاها رسول الله صلى الله عليه وسلم في حر شديد واستقبل سفرا بعيدا ومفازا። እና ያ ዘመቻ የተፈጠረ ጊዜ ይላል በጣም ሞቃታና በጣም ሰዎች በሙቀት የተቸገሩበት ጊዜ ነበር አለ። እና ይህም የሚጓዙበት አካባቢ ተቡክ የሚባለው በጣም ሩቅ ነበረ። واستقبل عددا كثيرا። እንደዛም ሆኖ ግን ለዚህ ዘመቻ ሊሄዱ የተዘጋጁ የሰዎች ቁጥር በጣም ብዙ ነበር አለ። فجلى للمسلمين أمرهم ليتأهبوا أهبة غزوهم فأخبرهم بوجههم الذي يريد። ስለዚህ ለሰዎቹ ወዴት እንደሚሄዱ መሄድ እንደሚፈልጉም ነገሯቸው፣ በደንብም እንዲዘጋጁ በጊዜ አስጠነቀቋቸው አለ። والمسلمون مع رسول الله صلى الله عليه وسلم كثير ولا يجمعهم كتاب حافظ يريد بذلك ديوانا። የሙስሊሞች ቁጥር ብዛት ከመሆን የተነሳ በጣም ብዙ ስለነበሩ በመዝገብ እንኳን መመዝገብ ቢፈልጉ መዝገብ አይመዘግባቸውም። ያኒ በአንድ መዝገብ ተመዝግበው እንኳን አያልቁም ከብዛታቸው አለ። قال كعب فقل رجل يريد أن يتغيب إلا ظن ذلك سيخفي به ما لم ينزل فيه وحي من الله። እና ይላል ከሰው ብዛት የተነሳ አንድ ሰው ተደብቆ እንኳን ያንን ዘመቻ ላለመሳተፍ ላለመሄድ ፈልጎ ቢደበቅ እንኳን አይታወቅበትም፣ ማንም የሚነቃበት የለም ሰው ብዛት ስላለው አለ። وغزا رسول الله صلى الله عليه وسلم تلك الغزوة حين طابت الثمار والظلال። እንደተባለው ይሄንን ዘመቻ በሚያደርጉበት ሰዓት የሙቀት ጊዜ ነው። ነገር ግን እንደዛም ሆኖ ያ እሳቸው ለዘመቻ የወጡበት ጊዜ ሰዎች ማሳቸውን የሚሰበስቡበት ጊዜ ነበረ። ማለት በቃ አመቱ ሙሉ የለፉበትን ሰብስበው በጣም ችግር የነበረው ሰውም ከችግር ወጥቶ ጥሩ እንትን አግኝቶ ጥሩ ፍሬዎችን አግኝቶ ብቻ ሰዎች የሚደሰቱበት ሰዓት ነበረ። ግን ሙስሊሞቹ ይህንን ደስታቸውን ትተው ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ለዘመቻ ተጓዙ አለ። فأنا إليها أسعر فتجهز رسول الله صلى الله عليه وسلم والمسلمون معه። ይሄንን የተባለው ምቾታቸውን ሁሉ ትተው ከነቢያችን ጋር ሙስሊሞቹም ተዘጋጅተው ተነሱ። እኔም በዛን ሰዓት ከእሳቸው ጋር ብነሳ እችል ነበር አለ። وطفقت أغدو لكي أتجهز معه فأرجع ولم أقض شيئا። እኔም አለ ልክ እንደ ሙስሊሞቹ ለመዘጋጀት ጠዋት ወጣና ራሴን ለማዘጋጀት እየሄድኩኝ ለማዘጋጀት እንትንል ነበር። ነገር ግን ቀኑን ሙሉ ለማዘጋጀት አስባለሁ፣ ምንም ሳላደርግ አመሻለሁ አለ፣ ሳልዘጋጅ ማለት ነው። وأقول في نفسي أنا قادر على ذلك إذا أردت፣ መዘጋጀት ከፈለግኩ እኮ እችላለሁ፣ ጊዜ አለኝ እያልኩ እንደዚህ እያልኩ ለራሴ ፕሮግራም እፈጥራለሁ አለ። فلم يزل يتمادى بي حتى استمر بالناس الجد فأصبح رسول الله صلى الله عليه وسلم غاديا والمسلمون معه ولم أقض من جهازي شيئا። ልክ ይሄንን እኔ እያሰብኩኝ ሙስሊሞቹም ዝግጅቶቻቸውን አጧጧፉ፣ ጨረሱ። አሁን ወደ ዘመቻ ለመሄድ ተነሱ አለ። እኔ ግን ምንም ያዘጋጀሁት ነገር አልነበረም። ثم غدوت فرجعت ولم أقض شيئا فلم يزل ذلك يتمادى بي حتى أسرعوا وتفارط الغزو። እኔ ሳልዘጋጅ ሳልነሳ ምንም ራሴን አዘጋጅቼ ለጉዳዩ እንትን ሳልል ሙስሊሞቹ ተነስተው መንገድ ጀመሩ አለ። فهممت أن أرتحل فأدركهم فيا ليتني فعلت። እኔም ታዲያ እነሱ ከሄዱ በኋላ እንደምንም ብዬ ተዘጋጅቼ እደርስባቸዋለሁ፣ መንገድም ቢጀምሩ ከኋላ እደርስባቸዋለሁ ብዬ አስብ ነበር አለ። ثم لم يقدر لي ذلك፣ ነገር ግን እነሱም ከሄዱ በኋላ እነሱ ላይ መድረስም አልቻልኩም፣ አላህ አልቀደረልኝም አለ። فطفقت إذا خليت في الناس بعد خروج رسول الله صلى الله عليه وسلم يحزنني أني لا أرى لي أسوة إلا رجلا مغموصا عليه في النفاق أو رجلا ممن عذره الله تعالى من الضعفاء። ከዛ አለ ነቢያችን ለዘመቻ ከሄዱ በኋላ መዲና ከተማ ውስጥ ሲሄድ አለ፣ ከተማ ውስጥ ሲጓዝ እሱ ቀረ፣ خلاص እነሱ ሄዱ። ከተማ ውስጥ ሲሄድ እኔን የሚመስል ሰው እፈልግ ነበር አለ። ደና ሰው ግን ደና ሰው አላገኘውም አለ። ከዚህ ዘመቻ የቀሩ ሰዎች ሁሉም ግማሹ በንፍቅና የታወቀ ነው፣ እከሌ ሙናፊቅ ነው ተብሎ ሰዎች የሚጠቋቀሙበትና እንዲሁም ችግር ያለበት በህመም ወይ ደግሞ አይነ ስውር ወይ ደግሞ አንካሳ ዑዝር ያለው ሰው ብቻ ነው የማየው። ስለዚህ በጣም አዘንኩኝ አለ። ولم يذكرني رسول الله صلى الله عليه وسلم حتى بلغ تبوك فقال وهو جالس في القوم بتبوك። ነቢያችንም صلى الله عليه وسلم ስለኔ አላስታወሱም፣ አልጠየቁም አለ። ከዕብ ብለው ምንም ስለኔ ያነሱት ነገር አልነበረም። ነገር ግን ተቡክ ሲደርሱ መንገዱ በጣም ሩቅ ነው። ተቡክ ከደረሱ በኋላ ما فعل كعب بن مالك ብለው ጠየቁ አለ። ከዕብ እብኑ ማሊክ የት አለ ብለው ሲጠይቁ فقال رجل من بني سلمة፣ አንድ ሰው ተነሳና መልስ ሰጣቸዋል። ምን እያለ? والله يا رسول الله حبسه برداه والنظر في عطفي። እሱማ እንዴት ከኛ ጋር መጥቶ ይዋጋል? እዛ መዲና ውስጥ እኮ አዲስ ልብስ ገዝቶ በሱ እየዘነጠ እሱን እያየ በዛ ምክንያት ነው የቀረው፣ ሌላ ምን ያስቀረዋል? ለዛ ነው ያልመጣው ብሎ ተናገረ አለ። فقال له معاذ بن جبل رضي الله تعالى عنه بئس ما قلت። ሙዓዝ ብኑ ጀበል የሚባል ሰሃቢ የዚህ ሰው ንግግር እንዴት እንደዚህ አይነት ንግግር ትናገራለህ ብሎ የተናገርከው ንግግር በጣም አስቀያሚ ነው አለው አለ። ምክንያቱም ሐሜት ነው የተናገረው ሳያቅ ማለት ነው። ታዲያ መልስ ሲመልስ ምን አለ ሙዓዝ? والله يا رسول الله ما علمنا عليه إلا خيرا። ከዕብን በጥሩ ነገር ነው የምናውቀው። ይሄ ሰው እንደሚለው በኩራት ምክንያት ወይ ደግሞ ዘመቻ መምጣት ያለመፈለጉ ሳይሆን የሆነ ችግር ሊኖርበት ይችላል። ነገር ግን ስለ ከዕብ ስናስብ እኛ ጥሩ ነገር ብቻ ነው የምናውቀው ብሎ ተናገረ አለ ሙዓዝ ብኑ ጀበል። فسكت رسول الله صلى الله عليه وسلم። ነቢያችንም ከሙዓዝ ይሄንን ንግግር ሲሰሙ ምንም መልስ አልሰጡም፣ ዝም አሉ ማለት ነው። فبينما هو على ذلك رأى رجلا مبيضا يزول به السراب። ልክ ይሄንን እያወሩ እያለ እንደ አጋጣሚ ከርቀት ሲመለከቱ አንድ ነጭ ልብስ ለብሶ ከርቀት የሚመጣ ሰው አዩ አለ። ከዛ ነቢዩ ካዩት ያንን ነጭ ልብስ የሚመጣው ሰው ከርቀት ሲያዩ كن أبا خيثمة ብለው ተናገሩ ማለት ነው። ይሄ ሰው አባ ኸይሰማ መሆን አለበት አሉ። አባ ኸይሰማ ማለት አለ فإذا هو أبو خيثمة الأنصاري وهو الذي تصدق بصاع التمر حين لمزه المنافقون። አባ ኸይሰማ ማለት እኮ በጣም ታላቅ ሰሃቢና እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰደቃ አድርጉ ካላችሁ ነገር ሰደቃ አድርጉ ብሎ በተናገሩበት ጊዜ ትንሽዬ ተምር ካለችው ገንዘብ ወይ ካለው እህል ውስጥ ትንሽዬ ቴምር ይዞ መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም ፊት ለፊት ሲያስቀምጥ ሙናፊቃኖቹ ደግሞ እቺን ምንድነው እቺን ሰደቃ የሚያደርገው ብሎ ያስነወሩት ወይ ደግሞ የሰደቡት ሰሃቢ ነው። ከዛ ይሄ ሰው ልክ እሳቸው እንዳሉት አጠገባቸው ሲደርስ አቡ ኸይሰማ ሆኖ ተገኘ አለ ከዕብ። قال كعب فلما بلغني أن رسول الله صلى الله عليه وسلم قد توجه قافلا من تبوك حضرني بثي። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ተቡክ ላይ ዘመቻቸውን ጨርሰው ወደ መዲና ሊመለሱ ነው የሚለውን ወሬ ስሰማ በጣም ደነገጥኩኝ አለ ከዕብ። ምክንያቱም እሳቸው ለምን ቀረህ ብለው ቢጠይቁኝ ምን መልስ እሰጣቸዋለሁ የሚለው ነገር ስላላወቅኩ ደነገጥኩኝ አለ። ከዛስ ነቢያችን ሲመለሱ ምን ተፈጠረ የሚለውን በሚቀጥለው ደርሳችን የምናይ ይሆናል። هذا والله أعلم، وصلى الله وسلم على خير خلق محمد وعلى آله وصحبه أجمعين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላም።